ሰላም ተመልካቾቻችንና አድማጮቻችን፣ እንኳንም ወደ ቻናላችን በሰላም መጣችሁ። ለፈጣን፣ ለተሟላና ለትክክለኛ መረጃ ወደ መረጃ ለትውልድ ቻናል እንኳንም በሰላም መጣችሁ እንላለን። ቻናላችንን subscribe፣ like እና share በማድረግ ላይ ያላችሁ እጅግ አድርገን እናመሰግናችኋለን። ለቻናላችን ደግሞ አዲስ የሆናችሁ ካላችሁ የቻናላችን ቤተሰብ እንድትሆኑ እናበረታታለን። እንግዲህ የተለያዩ ቪዲዮዎችን ስንሰራ ቆይተናል። በስራና በትምህርት እንዴት አድርጋችሁ ወደ ውጭ ሀገር መሄድ እንደምትችሉ ያላያችሁ ካላችሁ ወደኋላ ተመልሳችሁ እንድታዩ እናበረታታለን። ዛሬ ደግሞ አንድ ኮሌጅ አሳያችኋለሁ። ከዚህ በፊት TOEFL፣ IELTS እንዴት አድርጋችሁ መፈተን እንደምትችሉ እና እንዴት አድርጋችሁ ወደ ዩኒቨርሲቲ ወይም ኮሌጆች apply እንደምታደርጉ ቪዲዮዎችን ሰርቼላችሁ ነበር። ዛሬ ደግሞ ማሳያችሁ ምንም አይነት የእንግሊዝኛ ቋንቋ required ያልሆነበት፣ ቢኖራችሁ ጥሩ ነው፣ ግን ባይኖራችሁም ምንም ችግር የለም። Apply እንዴት እንደምታደርጉ እሱ ብቻ አይደለም፣ scholarship ኦቹ ደግሞ ተመሳሳይ አሜሪካን ሀገር እንደሚኖር፣ በ green card እንደሚኖር ወይም እንደ አሜሪካዊ ዜጋ እኩል apply የምታደርጉበት እድል ነው። እንግዲህ እንደዚህ አይነት እድሎች ከብዙ በጥቂት ነው፣ በጣም በጥቂቱ ነው የሚገኙት። እንግዲህ ይህንን እድል ደግሞ እናንተ እንድትጠቀሙበት እናበረታታለን። ኮሌጁ እዚህ ጋር እንደምታዩት Reed College ይባላል ማለት ነው። የሚገኘው በፖርትላንድ ኦሪገን ውስጥ ነው። ስለዚህ Reed College ይባላል። እዚህ ጋር ነው እንግዲህ apply የምታደርጉት። እንዴት ነው apply የምታደርጉት? መጀመሪያ admission ጋር ትመጣላችሁ። Admission ጋር ከመጣችሁ በኋላ በግራ በኩል apply የሚል አለ። ስለዚህ እናንተ international ተማሪዎች ስለሆናችሁ እዚህ international ተማሪ ጋር ትመጣላችሁ ማለት ነው። እዚህ ጋር ከመጣችሁ በኋላ ቅድም እንዳልኳችሁ እንግሊዝኛ ቋንቋን በተመለከተ እዚህ ጋር የተቀመጠ ነገር አለ። እዚህ ጋር international applicant ኦች አሉ። International applicant የአፍ መፍቻ ቋንቋቸው እንግሊዝኛ ካልሆነ ወይም ደግሞ ሁለተኛ ቋንቋቸው ሆኖ ወይም በእንግሊዝኛ ያልተማሩ ሰዎች ወይም ተማሪዎች እነዚህ TOEFL፣ IELTS፣ SAT፣ ACT እነዚህ ቢኖሯቸው መልካም ነው ወይም ጥሩ ነው፣ እንዲኖራቸው ይበረታታል። ግን ምን ይላል እዚች ጋር? But not required to submit results ይላል። ስለዚህ ቢኖራችሁ መልካም ነው፣ ባይኖራችሁም ምንም ችግር የለውም። ስለዚህ ይሄ ኮሌጅ ምንም የእንግሊዝኛ ቋንቋ መመዘኛ ፈተናዎች ቢኖራችሁም ባይኖራችሁም apply ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ኮሌጅ ጋር apply ለማድረግ ከላይ እዚህ ጋር እንደምታዩት "To apply for admission to Reed" ይልና እዚህ ጋር link አለች። ይችን link click በምታደርጉበት ሰዓት apply የምታደርጉበትን website ያሳያችኋል ማለት ነው። First year student፣ transfer student፣ ለምሳሌ የመጀመሪያ ዓመት ምንም ኮሌጅ ውስጥ ካልገባችሁ ወይም ዩኒቨርሲቲ ውስጥ ካልገባችሁ first year student ናችሁ። እዚህ ጋር apply ታደርጋላችሁ። ኢሜይል እዚህ ታስገባላችሁ። "I'm not robot" በምትሉበት ሰዓት sign up ኡን ያመጣል። እዛ ውስጥ መረጃችሁን ታስገባላችሁ ማለት ነው። ወይ ደግሞ ኮሌጅ ውስጥ አንድ ዓመት፣ 2 ዓመት ወይም ከዛ በላይ ከተማራችሁ ደግሞ ወደዚህ transfer ለማድረግ ከፈለጋችሁ transfer ተማሪ ነን ብላችሁ እዚህ ጋር click ታደርጋላችሁ። Sign up ትላላችሁ። ውስጥ የሚያስፈልገውን መረጃ ትሞላላችሁ ማለት ነው። ስለዚህ apply ስታደርጉ ያንን ተከትላችሁ ነው ማለት ነው። እንግዲህ ቅድም እንዳልኳችሁ financial aid ኦቹ ደግሞ ወይም ደግሞ ክፍያን በተመለከተ ይሄ ኮሌጅ ለሁሎችም ተመሳሳይ የሆነ መስፈርትን ነው ያስቀመጠው። ለምሳሌ እዚህ ጋር ምን ይላል? Costs and financial aid የሚለውን click በምታደርጉበት ሰዓት admitted students international ወይም ደግሞ domestic የሆኑ፣ እዚህ አሜሪካ ውስጥ የሚኖሩ፣ አሜሪካ ዜግነት ያላቸው ወይም ደግሞ green card ያላቸው ሰዎች ለሁሎችም ተመሳሳይ የሆነ እድልን ነው እዚህ ጋር ያስቀመጠው ማለት ነው። ገንዘቡ ልዩነቱ ምንድን ነው? አሜሪካን ሀገር ላሉ በ green card ለሚኖሩና ዜጋ ለሆኑ የፌዴራል መንግስቱ ከዛ ነው ገንዘቡን የሚያገኙት። እነዚህ ደግሞ ግን ተመሳሳይ በሆነ ሌላን እድልን አመቻችተዋል። ሌላ እድል አመቻችተዋል ማለት ነው።
ወደዚህ ጋር ስትመጡ አመታዊው ክፍያ 64 ሺህ ይላል። በአንድ አመት 64 ሺህ ይላል። ግን እናንተ እዛ ላይ apply አድርጋችሁ 100% ካገኛችሁ፣ እድሉን፣ grant ኡን፣ scholarship ኡን ካገኛችሁ እዚህ ጋር በነፃ ትማራላችሁ ማለት ነው። ስለዚህ ቀኑ ምንድን ነው? November 1 ይላል እዚህ ጋር። እነዚህ ነገሮችን ቀኖችን አይታችሁ ቶሎ apply ማድረግ እንድትችሉ ነው ይሄንን ቪዲዮ ዛሬ ይዤላችሁ የመጣሁት ማለት ነው። ስለዚህ ይሄ እንግዲህ ጥሩ አጋጣሚ ነው። ይህንን እድል ብትጠቀሙበት መልካም ነው ብለን እናስባለን። ስለዚህ እዚህ ጋር ይቺ link አለች። ይቺ link click በምታደርጉበት ሰዓት እንዴት አድርጋችሁ እናንተ international ተማሪዎች ለ financial aid apply እንደምታደርጉ እዚህ ጋር ያሳያል። እዚህ ጋር እንደምታዩት "How to apply for financial aid" የምትለውን click ባደርጋት step ኦች አሉት። Step 1 እዚህ ጋር አንድ ያስቀመጡት ነገር አለ። International applicants who indicate no are not eligible ይላል። ምክንያቱም እዛ ላይ apply ሰዎች ሲያደርጉ ከዚህ በፊት no ብለዋል ማለት ነው። No ብለዋል ማለት ነው። ስለዚህ yes ማለት አለባችሁ financial aid ለማግኘት የሚል መረጃን አስቀምጠዋል። ስለዚህ ፎርሙ ላይ no ብላችሁ እንዳትሞሉ፣ no ካላችሁ አታገኙም ማለት ነው። ከዛ በኋላ step 2 እዚህ ጋር አለ። እዚህ ጋር click ስታደርጉት ቀጥታ scholarship የሚሰጠው ድርጅት ጋር ይወስዳችኋል። እዚህ ጋር almost 100 ቢሊየን non federal aid፣ ቅድም እንዳልኳችሁ አሜሪካ ዜጋ ለሆኑትና permanent resident ለሆኑት ልዩነቱ እዚህ ጋር ነው። ዜጋ ለሆኑትና permanent ለሆኑት የፌዴራል የአሜሪካ መንግስት የሚረዳ ገንዘብ፣ የሚሰጠው ገንዘብ፣ የሚያበድረው ገንዘብ አለ። እሱ ነው ልዩነቱ። ከዛ ውጭ ግን ይህን ያህል ገንዘብ ለ international ተማሪዎች ተዘጋጅቷል ማለት ነው። ስለዚህ እዚህ ጋር apply ለማድረግ sign in ማለት አለባችሁ። ይህንን እንግዲህ እናንተ ነገሮችን ተመልከቱ፣ እንዴት አድርጋችሁ how to apply የሚሉ አሉ። እዚህ ጋር completing CSS profile for non custodial parent የሚል አለ። Check participant schools and scholarship የሚል አለ። እነዚህ ነገሮችን እንግዲህ ገብታችሁ ማየት አለባችሁ። እዚህ ጋር international students አለ። እዚህ ጋር እየገባችሁ እናንተ ማየት ይጠበቅባችኋል። ሁልጊዜ እኛ እንደምንለው እኛ መረጃን ነው የምናመጣው። ውስጥ ገብታችሁ deep ግን ማየት የሚጠበቅባችሁ እናንተ ናችሁ። ምክንያቱም እኛ ከሰዓትም አንጻር በተለያየ ነገር መረጃዎችን ይዘን የምንመጣው። ስለዚህ ይሄ ኮሌጅ እንግዲህ ሁለት ለዩኒቨርሲቲ ወይም ለኮሌጅ ተማሪዎች ወሳኝ የሆኑ ጥያቄዎችን መልሷል። አንደኛው የእንግሊዝኛ ቋንቋ ቢኖራችሁም ባይኖራችሁም ምንም ችግር የለባችሁም ብሏል። ሁለተኛ ደግሞ scholarship ኦችን አዘጋጅቷል። ለ international student scholarship ኦችን አዘጋጅቷል። ስለዚህ deadline ኑ ከመድረሱ በፊት apply እንድታደርጉ እናበረታታለን። እንግዲህ የዛሬውን ቪዲዮ በዚህ ጨርሻለሁ። በሚቀጥለው በሌላ ፕሮግራም እስክንገናኝ መልካም ቀን።